አይበላኝም፣ ጆሮዬን ሁሉ ይበላኛል። ኧረ በስመ አብ። ሰላም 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 ሰላም፣ እንዴት ናችሁ? የዓለምነሽ ሹመት YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ እንኳን ለጳጉሜ 1 አደረሳችሁ። ጳጉሜ 1 ነው ዛሬ። አዲሱን ዓመት ልንቀበል የተወሰነ ቀን 4 ቀን ምናምን ቀርቶናል። አዲሱ ዓመት 2018ን በፍቅር በሰላም ልንቀበለው፣ ከዘመን ወደ ዘመን ልንሸጋገር፣ ከዘመን ወደ ዘመን እንኳን አሸጋገራችሁ፣ እንኳን አደረሳችሁ። የዛሬ ዓመት ደግሞ ለ2019 በሰላም በፍቅር ያደርሳችሁ ልንባባል ቀናቶች ቀረን። እግዚአብሔር ይመስገን ለዚች ሰዓት፣ ለዚች ቀን፣ ለዚች ወራት ያደረሰን፣ ከ2017 ወደ 2018 ያሸጋገረን አምላካችን ክብር ምስጋና ለሱ ይግባው የምንልበት ቀን እየደረሰ ነው። አንድ 2 ቀን፣ 3 ቀን፣ 4 ቀን ነው የቀረን። እንግዲህ ዛሬ ጳጉሜ 1 ነው። ይቀጥላል። ጳጉሜ 2 እያለ፣ ጳጉሜ 3 እያለ፣ ኦህ አምሳለ ገነት ኢየሩሳሌም የምትመስል ሀገር አለችን ኢትዮጵያ ምድር። አሁን ጋራዋ ሸንተረሯ እንዲህ ለታየው አበባው በቢጫ አበባ ቁልጭ ልጭ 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 የምትለው። አሁን ከኛ ሀገር እኔ ተወልጄበት ያደግኩት አገር አሁን በእርግጥ ቤት በቤት ሆኗል እንጂ በፊት መስክ ነበር። መስኩ በጣም ነው የሚያምር። ዳባት አረደጃን ይባላል። ዳባት ሆኖ ወረዳችን ዳባት ነው፣ ግን ቀበሌያችን ደግሞ ጭላ ማርያም ትባላለች። ሀገሬ በጣም ነው የምወድሽ፣ ሰላምሽ ይብዛ። እና ወደ ከተማው ስንሄድ እንትኑ መሬቱ መስኩ በቢጫ አበባ ቁልጭ ልጭ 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 ነው የሚል። ኧረ በስላሴ ስም ደስ ነው የሚል። ሽታው ራሱ ንቦቹ ምናምን የሚቀስሙት በጣም ነው የሚሸት፣ ሽታው ደስ ነው የሚል። እና ጸበል ራሱ ጧት ተጠምቀን በሌሊት ነው የምንሄድ። ወፍ ሳይንጫጫ ተጠመቁ። ነፍሷን የማረው አያቴ ሌሊት ነው የምትቀሰቅሰን። ወፍ ሳይንጫጫ፣ ወፍ ሳይቀምሰው ሁሉ ተጠምቃችሁ ነው የምትለና። እና ሁለት ጊዜ የምንጠመቅበት ጊዜ ነበረን። ተቀምጠን ከዛው ከጸበሉ ሁለት ጊዜ። ኧረ በስመ አብ፣ ወይኔ ልጅነቴ። እውነት ለመናገር ግን እኔ ነገ ሌሊት ተነስቼ፣ ማለት ሌሊት ሌሊት እየተነሳው ከሻወር ቤቱ አለችኝ በቃ በዚች እጠመቃለሁ። ቆይ ላሳያችሁ እንደውም ማለት ነው አዘጋጅቼ የቅዱሳን ያት በዚች የቅዱሳን ዝክር ጸበል ስሰማባት አድርና ሲደገምባት የቅዱሳን ዝክር በየጊዜው የመድኃኔዓለም፣ የገብርኤል፣ የባለ እግዚአብሔር በቃ ማለት የ30 ቀኖቹን እንትን በቀን በቀን በዚች እየሞላሁ ነው የምጠመቅ። በስደት ሀገር እግዚአብሔር በእምነቴ ነው። እኔ ሐኪም ቤት አልወድም። ሐኪም ለእኔ ጠላቴ ነው፣ ደስ አይለኝም። እኔ ዶክተሬ ሐኪሜ ድንግል ማርያም ከልጇ ጋር ስለሆነች ማለት ነው። በዚች ነው። ነገ ደግሞ አሁን ደግሞ በዚች ዛሬ በዚህ ተጠምቄያለሁ። ነገ ደግሞ በዚች ሙልት አድርጌ የቅዱሳን ዝክር ሲነበብበት ያድራል። ከዛ ነገ ሌሊት እኔ እህታችሁ በጭንቅላቴ ልክ ፈሻሻሻሻሻሻ አድርጌ እጠመቃለሁ፣ ጸሎት አደርጋለሁ። እግዚአብሔር የተመሰገነ ይሁን። ለዛሬ ዓመት ደግሞ ሀገሬ ከልጄ ጋራ፣ ከባሌ ጋራ፣ ከእናቴ ጋራ፣ ከእህቶቼ ከወንድሞቼ ጋራ፣ በጣም ከምወደው ወንድሜ ጋራ፣ ዲያቆን ወንድም አለኝ፣ ከእሱ ጋራ አመት በዓልን ማሳለፍ ፈልጋለሁ። የዛሬ ዓመት እግዚአብሔር ከፈቀደው፣ እመብርሃን እንደዛ ጤናና እድሜ ከሰጠችን፣ የሰው ልጅ ሞታለሁ አይልም እኖራለሁ ነው እንጂ፣ ደግሞ ለዛሬ ዓመት ደግሞ ፏበትን ብለን ጳጉሜ 2ን፣ ጳጉሜ 3ን፣ ጳጉሜ 4ን እያልን እንጠመቃለን። አዲስ ዓመት ደግሞ ሲሆን በጋችን ካለን በጋችን፣ ከሌለን ደግሞ ዶራችን እርድ አድርገን በፍቅር በሰላም ከወገኖቻችን ጋር አመት አመት ለአመት መሸጋገር ያስፈልገናል እና ለዛሬ ዓመት ያድርሰን እያልኩኝ እና ጳጉሜ 2 እንዴት አድርጓችኋል? እንዴት ይዛችኋል? አያምርም? ሀገራችን የ13 ወር ጸጋ። አሁን የኛ ሀገር አሁን ዳባት ከገጠር ወደ ከተማ ስትሄዱ፣ ከተማ አሁን ስንሄድ ጠዋት አቤት ስማ ወርጩ ይሄ እንትኑ አዶጌው ውሃ ቋጥሮ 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 ታገኙታላችሁ። ውይ በባዶ እግራችን እኮ ነው የምንሄደው።
ገጠር ስናድግ ጸበል ጳጉሜ ስንጠመቅ በባዶ እግራችን ነው። ጫማ እንዴት ምና አናውቅም። ወርጩ አይታወቀንም፣ አያንገበግበንም። በባዶ እግራችን ቀጥ እንደን ተጠምቀን ስንመጣ ሰዓቱ ተጋግሞ ይሄ ኩበቱ እንጨቱ በአንድ ጎን ግግም ብሎ ይቆየናል። ያንን ፏ ብለን ስንሞቅ እናረፍዳለን። ሌሊት ተጠምቀን መተን ዙረን እንተኛለን። ጅቡ እየጮኸ ነው የምንሄደው እኛ ማርያምን፣ ጅቡ በዛ እየጮኸ በባትሪ ትውልድ ወጣቱ አለ። እኛ ልጆች ነን፣ ህፃናቶች ነን። ወጣቶቹ ጋራ እየተከተልን ጅቡ እንዳይነጥቃችሁ ተጠንቀቃችሁ ትል ነበር አያቴ፣ ነፍሷን ይማረው። ልጆቻችሁን ህፃናቶቹን ጅብ እንዳይነጥቃችሁ ተጠንቀቃችሁ ይዟችኋቸው ወደ ትላለች እና አብረው ይዘውና ይሄዳሉ። ሌሊት በባትሪ ድንጋይ ባትሪ እያበሩ ማለት ነው። እጅ እጃችን ይዘን የአክስቴ ልጅ አያቴ የኔ አያት ሶስት ነው ያሳደገች የልጅ ልጆች ማለት ነው። አንድ መሰረት ደሴ፣ እኔ ሁላገር ደሴ በአያታችን ነው የምንጠራ በእናታችን አባት ማለት ነው። አንድ ደግሞ ሰለሞን ደሴ ይባላል። ሶስታችንም የሶስት ሴት ልጆች ነን። ግን ያሳደገችን አያታችን ናት። አያታችን መልካም ሰው ነበረች። መልካም አይገልጻትም። በአያት ስም ያው ስሙን ልበለው ብዬ ነው እንጂ እኔ እናቴ ነው የምላት። ስጠራትም እናኔ ዓለም ነው የምላት፣ እናቴ ነው የምላት። እና እሱ አለ እጄን ይዞ ነበር የሚወስደኝ ወንድሜ ሰለሞን። የአክስቴ ልጅ ነው፣ ወንድሜ ነው የምለው። አብረን ስላደግን የአክስቴ ልጅ ነው ብዬ አልጠርቼ አላውቅም። ወንድሜ አብረን ደን እሱ ጋር ነው የምጠመቀው። አያቴ አንተ ጋር እንዳታስገባት እና እንዳታስጠምቃት ሴትና ወንድ አይጠመቅም ትለው ነበር። ግን እኔ እፈራለሁ እፈራለሁ፣ ወይም ደግሞ ተራ ያልፍብኛል፣ እንቅልፍ ይይዘኛል። እዛው ከጸበሉ ስንደርስ እንቅልፍ ይይዘኛል። ሳልጠመቅ እንዳልወጣ ወንድሜው ከሰው ጋር እንዳይጣላ ተራው አልፏል የእሷ ተራ ነው ምናምን እንዳይል ይዞ ይገባና አስጠምቆኝ ይዞኝ ይወጣ ነበር። ወንድሜ በዚህ አጋጣሚ በጣም ነው የምወድህ፣ ናፍቀኸኛል። ከተለያየን ብዙ ጊዜ ሆኖናል። የኔ ውድ ወንድም፣ የኔ አብሮ አደጌ፣ የአክስቴ ልጅ በጣም ነው የምወድህ። እንዲሁም እህቴ አብረሽኝ ያደግሽው የአክስቴ ልጅ መሰረት ደሴ በጣም ነው የምወዳችሁ እህቶቼ፣ ለዓይነ ስጋ ያብቃን። እና ጳጉሜን በዚህ መልኩ ነበር የማሳልፈው ኢትዮጵያ እያለሁ ማለት ነው። እዚህ ሀገር ግን ጳጉሜን ያው አሁን ባሳየኋችሁ ባቃ ነው ጸበል የምጠመቅ። ግን ባህሌና ወጌን አልረሳም። እናንተ ደግሞ እንዳትረሱ። እውነት ጳጉሜን መጠመቅ ቆንጆ ነው። አመት አመት ያደርሳል። ጳጉሜ ተጠመቁ። ጌታችን ኢየሱስ ክርስቶስ ጥምቀትን ለድነት ብሎ ለእኛ ተጠምቆ ጥምቀት ለድነት እንደሆነ አሳይቶናልና መጠመቅ ቆንጆ ነው። ጸሎት አድርጉ። በእውነት አሁን እኔ እየደጋገምኩ እየደጋገምኩ የምነግራችሁ ጸሎት፣ ሙስሊሞቹ ዱዓ፣ ክርስቲያኖቹ ጸሎት፣ ሀገራችን ሰላም እንድትሆንልን፣ ኢትዮጵያ ሰላም እንድትሆንልን፣ እንድትረጋጋልን፣ ወጥተን እንዳንቀር፣ እስከ መቼ ስደት፣ በስደት ሀገር እንዳንኖር፣ የሰው ቤት እስከ መቼ? ሀገራችን እኮ ሰላም ከሆነችልን እኛ በስደት የመኖሩ ግዴታ የለብንም። ሀገራችን ስንገባ እንደ ሰው እንሆናለን። ሀገራችን ሰላም ከሆነችልን ዘረኝነት ጥፍት ብሎ በቃ እኔ አሁን ማርያምን የሰው ዘር በሙሉ እወዳለሁ። ይህ ለሰይጣን ብቻ ነው የማልወደው። እሱም እርኩስ መንፈስ ስለሆነ ነው አልወደውም። እና ሀገራችን ሰላም ከሆነችልን እኛ ደግሞ እንደ ሰው እንደ ሰው ማለት እኛ ሰው በድሎናልና እኛ እነሱ እኛን አስቀይሞናል እና እነሱ ደግሞ ወደ ሀገራችን መጥተው ስራ ሲሰሩልን እነሱ እናስቀይማቸው ሳይሆን ማንነታችን እንድናሳያቸው፣ ፍቅር እንዴት እንደሆነ ኢትዮጵያ ምድር እንድናሳያቸው፣ ተራው ይድረሳቸው። እኛ ተሰደን በየሀገሩ ሰርተናልና እነሱም ደግሞ ወደኛ መጥተው ሰርተው ተራውን እዩት፣ ይቅመሱት። የሰውን ቤት የሰውን ሀገር እንዲቀምሱት እንጂ እንዲበደሉ አይደለም። እነሱ ቢበድሉን እኛ ደግሞ መበደል ሳይሆን ፍቅርን አሳይተናቸው ትትህናን፣ አብሮ መብላትን፣ አብሮ መጠጣትን፣ ክብርን ማለት ክብርን እንድናሳያቸው እነሱ ደግሞ ወደኛ አገር ለመግባት እና ለመስራት ያብቃቸው። ሌላ ነገር ምንም ክፉ ቃል መናገር አልፈልግም፣ ያለሁበትም ስለማይፈቅድልኝ ምክንያቱም አማርኛ ነው የምናገረው፣ አማርኛ ነው የምሰማው ብለን ብናወራው የሚቀየር ነገር አለው። ተቀይሮ መሰማት ይቻላል። አሁን ነገሩ ዘመኑ የነጠረ ስለሆነ ማለት ነው። እና ይህ ነው ይህ ነው ማለት አልፈቅድም። ምክንያቱም በሰላም ወደ ሀገሬ ነው መሄድ የምፈልገው። እና ሀገራችን ኢትዮጵያ ለምለሚቱ ውዱ ሀገሬ ምሳሳልሽ ምናፍቅሽ በጣም የምወዳት ሀገሬን በጣም ከምንም በላይ። እኔ ከሰው ሀገር ሀብታም ሁኜ ፎቅ ሰርቼ መኪና ይዤ ምን ብዬ ኑሮዬ በሰው ሀገር ከሚሆን ኢትዮጵያ ምድር ቆሎ በልቼ መኖር ነው የምፈልገው። አይቼዋለሁ የሰውን ሀገር። ድሮ ነበር የምመኘው የሰውን ሀገር፣ ሰው ሀገር። እኔ ድሮ ሰው ሀገር ሁኜ ሀብታም ሁኜ ወደ ሀገሬ ስገባ በመኪና ይዤ ምናምን ብዙ ነበር የምመኘው። ምኞት አይከለከልም፣ ሀሳብ አይከለከልም። ነገር ግን የፈለገ ታምር ቢሆን አያቴ የምትለው ነገር ነበረ፣ ነፍሷን ይማረው እና እኔ አያቴ ነው የአያቴ ነገሮች ከአናቴ ከጭንቅላቴ አይወጡም። ቅጭል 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 ነው የሚሉብኝ። ለምን ከሰው ሀገር ከመክበር ከዱር ገብቶ ማጉራት ትላለች። ልክ ናት። የሰው ሀገር ክብረት፣ የሰው ሀገር ሀብት ወገን አያየውም፣ ዘመድ አያየውም፣ አክስት አጎት አያየውም። በአመት በዓል ጊዜ አክስቴን ጠርቼ፣ አጎቴን ጠርቼ፣ እናቴን ጠርቼ ላብላት ላጠጣት አትይም። በቃ ተሰደሽ ወልደሽ እዛው ልጆችን አክስት አጎት ቤተሰብ አድርገሽ በስደት ሀገር እስከ ዕለተ ሞትሽ ትኖሪያለሽ። እና ሰው ሀገር ላይ ከመኖር አገር ላይ እግዚአብሔር እንጀራችን፣ ኑሯችን፣ ህይወታችን ኢትዮጵያ ምድር ያርግልን። ሀገራችን መመኪያችን፣ ክብራችን፣ ስንቃችን። ለቅሶም በሀገር ላይ ያምራል። ደስታም ሀዘንም መከፋትም መደሰትም በኢትዮጵያ ምድርና በኢትዮጵያ ምድር ነው የሚያምረው። በስደት ሀገር ለቅሶ ሀያምር፣ ደስታ ሀያምር፣ ሁለመናው artificial ነው። የተፈጥሮአዊ የለውም። ሁሉም ይሄ የምታዩት ሳሩ ልምላሜው በቃ artificial ነው። እኛ ሀገር ግን artificial ነገር የላትም ኢትዮጵያ ምድር። ሁሉም ከእግዚአብሔር ከአምላክ የተሰጣት ናት። ምድሯ አቀማመጧ፣ ጋራ ሸንተረሯ አለ አይደለ? የእግዚአብሔር የሰጣት ከላይ ከክርስቶስ የወረደላት ጸጋ ነው ኢትዮጵያ ማለት። የ13 አሁን በየትም ዓለም ሀገር የ13 ወር ጸጋ ያለው ሀገር አለ እንዴ? የለም። ኢትዮጵያ ግን የ13 ወር ጸጋ አላት። ሌላው ሀገር 12 ወር ነው፣ የኛ ደግሞ 13 ወር ነው። ይቺ ጳጉሜ አምስቷ ቀን በአንድ ወር ነው የምትቆጠር። 13 ወር ጸጋ ያለሽ ውዲቱ ሀገሬ እውነት ለመናገር እና እኔ ሁሌም ስለ ሀገሬ ስለ ኢትዮጵያ ባወራ፣ ስለ ሕዝቦቿ፣ የኢትዮጵያ ሕዝብ መልካም፣ ደግ፣ ትሁት፣ ተዛዛኝ፣ ለራበው አጉራሽ፣ ለታረዘ አልባሽ የኢትዮጵያ ሕዝብ የሀገሬ ሕዝብ ደግ ነው፣ የዋህ ነው። እንደዚህ ወደ ገበሬው ስትሄዱ ገበሬው የመሸበት የሚያሳድር፣ ማንሽ አንቺ አይል፣ ብሔርሽ ምንድን ነው ጎጥሽ አይል። ወደ ገበሬው ወደ እኛ ክልል እንደዚህ ስትሄዱ፣ ወደ እኛ ክልል ስላችሁ እኔ ዘረኝነትን እያጠነጠንኩ አይደለም። ኢትዮጵያ ብሔር ብሔረሰቦቿ የትም ቦታ ሂጂ፣ አማራ ክልል ሂጂ፣ ኦሮሚያ ክልል ሂጂ፣ ትግራይ ክልል ሂጂ፣ የተለያየ የብሔር ብሔረሰቦች ክልል ስትሄጂ አንቺ ከየት መጣሽ፣ አንቺ ምንድነሽ አይሉሽም። ውሃ ሲሉሽ ወተት ቀድቶ የሚያጠጣ የኢትዮጵያ ሕዝብ፣ ውሃ ሲል ጠላ ቀድቶ የሚያጠጣ፣ ቆሎ ስጡኝ ሲል እንጀራ አጥፎ የሚያበላ፣ እርጎ ፈትፍቶ የሚያጠጣ የሚያበላ የሀገራችን ሕዝብ ኢትዮጵያ ማለት ነው። እና ኢትዮጵያ ሀገሬ ሰላምሽ ይብዛ፣ ከፍ ይበል ባንዲራሽ፣ ተጠለይ በእግዚአብሔር ታዛ። በእውነት እኔ ሀገሬ በጣም ነው የምወዳት። ሁሌም ስለ ሀገሬ ባወራ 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 አይሰለቸኝም። ማለት እንጃ የሰውን ሀገር ስላየሁት ማለት ነው። አሁን እኔ የምፈልገው ኢትዮጵያ ነው። ኢትዮጵያ ማለት አንደኛ እስኪ ዝም ብላችሁ ተመልከቱት፣ አስቡት። ሰንደቅ ዓላማዋን እዩት እስኪ። አረንጓዴ፣ ቢጫ፣ ቀይ ነው። ያ ደግሞ ክረምት ላይ አሁን ሐምሌና ነሐሴ እንዲህ ሰማዩ ስታዩት እንደዚህ ሆኖ አረንጓዴ፣ ቢጫ፣ ቀይ ነው እንትን የሰማዩ ላይ ይጥላል። እመቤቴን እና ኢትዮጵያ ሰንደቅ ዓላማዋ ራሱ አረንጓዴ፣ ቢጫ፣ ቀይ ነው። ከዓለም የተለየ ነው። በቃ እኔ አላቅም።
ሀገርሽ ስለሆነ ነው ወይ ምናምን ልትሉ ትችላላችሁ። አዎ of course ሀገሬ ነው። አገሬን እኔ ያላከበርኳት፣ እኔ ያላወደስኳት፣ እኔ ያላደነኳት፣ እኔ ስለ ሀገሬ ያልዘመርኩላት፣ ያላወራሁላት ማንም ሊያወራልኝ አይችልም። እኛ ሀገር ኢትዮጵያ ዓመት በዓል ሲመጣ የምንለብሰው፣ እንቁጣጣሽ ሲመጣ አረንጓዴ ቢጫ የባህል ቀሚሳችን፣ ፋሲካ ሲመጣ 40 ጾም ጾመን አስቀድሰን አክፍለን ስንወጣ፣ ገና ሲመጣ ጌታችን ኢየሱስ ክርስቶስ ልደቱ ብለን አክብረን ጾም ጾመን፣ እንዴ የኢትዮጵያ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኢትዮጵያ እኮ ሙስሊሙ ሮመዳንን ጾሞ ሰግዶ ሲመለስ እስኪ ውበቱን እዩት ሲያምር። ኢትዮጵያ እንጃ ኢትዮጵያ፣ I love ኢትዮጵያ፣ I love you ሀገሬ፣ በጣም ነው የምወድሽ ኢትዮጵያ። ኑሪልኝ ዘላለም፣ ከፍ ይበል ባንዲራሽ ከዓለም ዓለም፣ ኢትዮጵያ ትክበር። እውነት ህዝቦችሽ ሰላም አግኝተው የተሰደዱት በየዓለም ሀገሩ እንጀራን ፍለጋ፣ ገንዘብን ፍለጋ፣ ገንዘብን አጥተው ተሰደው ለብር ነው የተሰደዱ ልጆች የተሰደዱት በሰላም የልባቸው መሻት ሞልቶ ጥርግ ብለን አገራችን ግብት ብለን እኛ በሰው ቤት የኖርነው እኛ ደግሞ ታዛዡ እንድናዝ። አቤት ምኞት መቼስ እመቤቴን ምኞት አይከለከልም። ማለት ወይ በስመ አብ አገሬ በጣም ነው የምወድሽ። እንደው አገር አገር አልሽ አገር የሌለው አለ እንዳትሉኝ፣ እኔ አገሬን በጣም ስለምወዳት ነው። ኢትዮጵያን በጣም ነው የምወዳት። በጣም እንዴ በስመ አብ። እኛ ሀገር እኮ ንፋስ ጧት ስትወጪ እኮ አሁን ሌላው ሀገር ሐምሌና ነሐሴ ጋበን እሳት ነው፣ ነደድ ነው፣ ሙቀት ነው። እንዲህ በስላሴ ስም ሰኔ ላይ አሁን እኛ ሀገር ግንቦት ይዞ ሚያዝያን ይዞ አሁን በቃ 40 ጾም ከተገደፈ ይዞ ዳመናው ግም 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 ሲል ገበሬው ምርቱን ሲያሰላ እርሻውን ሞፈር ቀንበሩን ሲያስተካክል 9 ወር በጋ ሲጠጣ ሲበላ ምን ሲል ይከርምና ልክ ሐምሌና ሚያዝያ ግብት ሲል ቀንበሩን ሲያሰላ ማረሻውን ምኑን ሲያሰላ ገበሬው፣ እናቶቻችን ዘራቸውን ሲያስተካክሉ፣ በከተማ ያሉ እናቶቻችን ደግሞ ክረምት ነው ሐምሌና ነሐሴ ነው ብሎ በርበሬው እንትን ሲሉ ሲደልሁ፣ ሽሮውን ዱቄቱን ሲያስፈጩ ሲያዘጋጁ፣ ከዛ ደግሞ ነሐሴ ልቅ ብሎ ደግሞ መስከረም ደግሞ ልጠባ ሲል ደግሞ አዲስ ዓመት ለመቀበል ሸርንጎድ ደስ ሲል ሽታው፣ የዶሮው ሽታ ኢትዮጵያ፣ የጠጁ፣ የቅቤው፣ የበጉ። አሁን ይሄኔ ኢትዮጵያ ቢሆን በጉ ማ ዶሮ ኦ እያለ ቅቤው እየተነጠረ ምን እያለ ኧረ ሀገሬ። ለማንኛውም ትውልደ ኤርትራውያን፣ ኢትዮጵያውያን፣ ኢትዮ ኤርትራውያን በሙሉ እንኳን ለ2018 ዓመት በሰላም በፍቅር በአንድነት አደረሳችሁ። ኤርትራና ኢትዮጵያ ደግሞ እንደ ድሮው ኢትዮ ኤርትራ ሳይሆን ኢትዮጵያ ሁና እንደ ድሮ ተቀላቅለን በአንድ ላይ ሀገራችን ከፍ ብሎ ሶማሌ የሚባለው ኢትዮጵያ ምናምን ሆኖ በቃ ይሄ የብሔር ይሄ አማራ ክልል ምናምን የሚባለው መታወቂያ ቀርቶ በአንድ ኢትዮጵያ መታወቂያችን አንድ አይነት ኢትዮጵያ ኢትዮጵያ አለቀ ሆኖ ሀገራችን ፏ ብትን ብለን ፈሸሽ ፈርሰስ ሸሸሽ ቆጨጭ ቃቃ ቆም እያልን። ማን ነው የናፈቀው? ማን ነው ሀገሩ የናፈቀው እንደኔ? ውይ ለካ ከሀገራችን ስንኖር እንደ በእጅ የያዙት ወርቅ እንደ መዳብ ይቀላል ይባላል። እውነት ነው፣ እውነት ነው። ማርያምን በእጅ የያዙት ወርቅ እንደ መዳብ ይቀላል። ልክ ነው፣ በጣም ልክ ነው። ስትሰደጅ ነው የሀገርን ጥቅምና ጉዳት የምታውቂው። ብቻ እግዚአብሔር ይመስገን፣ ክብር ለድንግል ማርያም ልጅ ለዚህ ያደረሰን። ምን ይችን ቀንና ይችን ሰዓት እኮ ያላዩ ወጥተው የቀሩ ስንት ወንድሞቻችን አሉ በስደት ሀገር ለለውጥ ብለው በበረሃ ስንት የቀሩ እህቶቻችን አሉ።
ወጥተው የቀሩ ስንት ወገኖቻችን ኢትዮጵያውያን አሉ። ለዚች ቀን ያደረሰን ግን እግዚአብሔር ስሙ የተመሰገነ ይሁን። ወዳችኋለሁ፣ አፈቅራችኋለሁ። የኢትዮጵያ ሕዝብ ኑርልኝ ዘላለም፣ ከፍ ከፍ በሉልኝ። እናንተን አያሳጣኝ ሕዝቤ፣ ኩራቴ፣ ማንነቴ፣ ኢትዮጵያዊነቴ እንድደሰትበት እንድኮራበት ያደረገኝ በበቀደም በለቀኩት በሱ ነው። ከስር የተቀመጠልኝ comment እንዴት ያጠግባል፣ እንዴት ያረሰርሳል እንዴ! በኢየሱስ ስም ኧረ ኢትዮጵያማ ለእኔ ናት። I love you፣ ወዳችኋለሁ።